ሰላም ሰላም፣ ጤና ይስጥልኝ። በዓለም ዙሪያ ያላችሁ ኢትዮጵያውያን፣ ኤርትራውያን በሙሉ የአዳምና የሔዋን ልጆች የሆናችሁ ኦርቶዶክሳውያን እንኳን አደረሳችሁ እላለሁ በድጋሚ ማለት ነው። እንግዲህ ይሄን ወር በሙሉ በዓል ነው፣ አመት በዓል ነው። እንኳን አደረሳችሁ እንባባላለን። እችን ቀን ለማየት ስንቶቹ ጓጉተው ነበር። የተሳሉም ስለታቸውን ሳያስገቡ ስለታቸውን እንትን ሳይል ቀርተዋን ማለት ነው። ይህ ደግሞ በተፈጥሮ ሳይሆን በሰው ሰራሽ በሆነ የህይወት ጥፋት ስንት ወገኖቻችን አጠናን፣ ስንት ወገኖቻችን ተኛ ተለይተዋን ማለት ነው። እኛ ግን እንደ ኃጢአታችንና እንደ በደላችን ሳይሆን እንደ ምሕረቱ እንደ ቸርነቱ አስቦን ዛሬንን እችን ቀን እንድናይ ረድቶናል። ስለዚህ እግዚአብሔርን ልናመሰግን ይገባናል። አሁንም እንደምታዩትኝ ጥምቀት በጎንደር 44ቱ ታቦት ወጥቶ በጣም ደስ በሚል ሁኔታ እየተካሄደ ይገኛል። ከዚህ ላይ በምነግራችሁ አንድ ሰው የወጣበትን ያደገበትን ያለበትን አካባቢውን የሚያውቀውን ነውና የሚናገረው። እያንዳንዳችን ስለ አካባቢያችን ስለ አደግንበት አካባቢ ምን አይነት ድባብ እንዳለ ብናስተዋውቅ ይሄ ራሱ አንድ ነገር ነው እና ኢትዮጵያን በጎንደር ላይ አየናት እያሉ ነው። ኢትዮጵያን በጎንደር ላይ አየናት፣ ኢትዮጵያን በጎንደር አየናት። ኢትዮጵያዊነት፣ ሕዝብነት፣ አብሮነት፣ ፍቅርነት የሚታይባት ምርጥ ሀገር እማምዬ ጎንደር ነች። በዚህ አጋጣሚ መሰረትን የማያውቅ የለም። ምርጥ እህታችን ስለ ሰው የምትኖር፣ ስለ ሰው ሕይወቷን የምትሰጥ፣ በተለይ ሕፃናትን በአበክራ የምትወድና የምታግዝ እህታችን መሰረት መብራቱ እሷም ከጥር ጋር ተጋምዳለች። እሷም የተወለደችው ጥር 9 ነው። እንግዲህ አጼ ቴዎድሮስ ጥር 6 ነበር የተወለደው። መሰረት መብራቴ ደግሞ ጥር 9 ተወልዳለች ማለት ነው። ስለዚህ እሷም ከጥምቀትና ከጥር ጋር ስለተጋመደች እንደዚህ አይነት ጀግና እና ሩህሩህ እህታችን ነች፣ ጀግና ነች። ስለዚህ ሁላችን እንኳን ተወለድሽ ልንላት ይገባል ማለት ነው። እሷ አሁን ልደቴንን በጥር ከጥምቀት ጋር ከተጋመደው በፍቅር ከተጋመደችው ጥር ጋር እኔም ልደቴን እያከበርኩ ነው። እናንተ ለእኔ ልደት ስጦታ የምትሰጡኝ የምትወዱኝ ለልብ ታማሚዎች በተከፈተ አካውንት የሕክምና እርዳታ አድርጉልኝ በማለት ፖስታለች ማለት ነው። እንግዲህ የምንችል እንኳን ተወለድሽ በማለት የምንችለውን ለመሰረት መብራቴ የምናስበውንን ስጦታ በፌስቡክ ፔጇ ላይ በፖሰተችው መስጠት እንችላለን። እንኳን ተወለድሽልን ብለን አበባ የምንገዛበትን ወይንም ደግሞ ቸኮሌት ለሷ ስጦታ የምንሰጥበትን ወይንም ደግሞ የሚያምር ሽቶዎችን ሌላም ጌጣጌጦችን ወርቅና ብሮችን የምንሰጠውንን እሷ የምትፈልገው ለልብ ታማሚዎች እንዲሰጥ ነውና እንኳን ተወለድሽልን፣ ሺህ ዓመት ኑሪልን፣ የማቱሳላን እድሜና ጸጋ ይስጥሽ በማለት እህታችን ልናበረታታት ይገባል ማለት ነው። እና እንዴት በጣም ደስ የሚል አሪፍ ጊዜ ነው ማለት ነው እያሳለፈች ያለችው በጣም አሪፍ ጊዜ ነው። እግዚአብሔር ይመስገን ስለ ሁሉም ነገር ማለት ነው። ስለዚህ እንኳን ተወለድሽ በሏት። እናንተም እንኳን አደረሳችሁ አደረሰን። የዛሬ ዓመት ደግሞ በሰላም በፍቅር ያድርሰን። በተለይ በስደት ሀገር ላይ ያላችሁ እግዚአብሔር አምላክ ይጠብቃችሁ። ከእግዚአብሔር በታች ደግሞ ራሳችሁንን መጠበቅ አለባችሁ ማለት ነው። ከእግዚአብሔር በታች ራሳችሁን መጠበቅ አለባችሁ። በጊዜ ውሃ መጠጣት፣ በጊዜ ምግብ መብላት፣ በጊዜ ደግሞ እንቅልፍ መተኛት አለባችሁ። አቤት እግዚአብሔር ይመስገን። እግዚአብሔር እኮ ታላቅ ነው። ምክንያቱም ቲክቶክ አሁን አሜሪካ ዘግታለች።
አሜሪካ ቲክቶክ ስለዘጋች እንግዲህ ልመናው ይቀንሳል ማለት ነው። በልመና የሚተዳደሩ፣ በቲክቶክ ልመና ላይ የሚተዳደሩ ሰዎች አለቀላቸው። ልመና አቆመ ማለት ነው። ልመና እያቆመ ነው። ላሎ መንገዱን አለስልሰው፣ ላሎ መንገዱን አለስልሰው፣ ከርሞ ይመጣን ያደረሰው እያልን እንግዲህ እግዚአብሔር አምላክ መጪውን ጊዜ መጪውን ዘመን እንዲያሳምርልን፣ እግዚአብሔር አምላክ ኢትዮጵያንን ይቅር እንዲልልን እኛም በፍቅር መጋመድ አለብን ማለት ነው። ከጥር ጋር እስኪ እንጋመድ። እኛ እኮ ከጥር ጋር ያልተጋመድን ሰዎች እኮ ነን ዛሬ ለራሳችን ራሳችን የማንወደው ማለት ነው። በመጀመሪያ ራሳችን በራሳችን ስንወደው ነው ሰውን መውደድ የምንችል፣ ሰውን ማክበር የምንችል ማለት ነው። ስለዚህ ራሳችን ልንወደውና ራሳችን ልናከብረው ይገባል ማለት ነው። በተለይ በዚህ በ20ኛዎቹ እድሜ ያላችሁ ወጣቶች፣ ለስድብ የተፈጠራችሁ እስከሚመስል፣ ለስድብ ዲግሪ የተመረቃችሁ እስኪመስል የስድብ ዲግሪ ነውና ያለባችሁ። ይሄን ስድብ በቃ አቤት ተመስገን። ቲክቶክ አሁንማ ተዘጋ። የስድብ brand የት እንደምታመጡ አናቅም ማለት ነው። Brand brand የሆነ ስድብ የሚገኘው ያው ቲክቶክ ላይ ነው የነበረ። አሁን እንግዲህ ቲክቶክ ላይ brand brand የሆነ ስድብ የለም ማለት ነው። ቲክቶክ ተዘጋ። እዚህ ወደ ዩቱብ ስትመጡ ደግሞ brand brand የሆነ ፍቅር እናስተምራቸዋለን ማለት ነው ውዶችዬ። አያችሁት? እያያዘ ልደታ እነ ሊያሾ አያችኋቸው አይደለ? ጎንደር ላይ በፍቅር ብትን ዘና እያሉ ነው። እነሱ አስቀድሞ ፍቅርን ገብቷቸዋል። ፍቅርን ሊሰብኩ ሄደዋል ቀድመው። ሊያሾ በዚህ አጋጣሚ እንግዲህ በአሁኑ ሰዓት ጎንደር ላይ ነው ያለችው፣ ፈታ ዘና እያለች ማለት ነው። እንግዲህ ከዛ ስትመለስ ነው የቲክቶክንን መርዶ የምትሰማው ማለት ነው። እነ ዮኒ ማኛም ለቅሶ ድረሱን ነው እያሉ ነው ያሉት ማለት ነው። ከሚገርማችሁ የሽብር ፈንታሁን ስንት ተከታይና ደህና የዩቱብ ተመልካች የነበረውንን ዩቱቡን አቀዝቅዞ በቲክቶክ ከገባ በኋላ ዩቱቡን አቀዝቅዞት ነበረ ማለት ነው። ምንም ሰርቶበት አያውቅም። አሁን እንደ አዲስ እንግዲህ እባካችሁ እያለ መጣ ማለት ነው። ቲክቶክ ተዘጋብን እባካችሁ እያለ ነው ያለ ማለት ነው። እና እንግዲህ አሜሪካ ውስጥ ላሉ ይሄ ትልቅ መርዶ ነው የተረዱት ማለት ነው። የቲክቶክ መዘጋት ትልቅ መርዶ እንደነ ዮኒ ማኛ አይነት ማለት ነው። ስራ ፈት ቁጭ ብሎ ስንት ዓመት ስራ ፈቱ የተቀመጠ ማለት ነው። አሁን በአሁኑ ሰዓት ቲክቶክ ተዘጋ፣ ምን ሊበላ ነው? አሁን ጥምቀትን እንኳን በሰላም ፏ ብትን ብሎ ሳያሳልፍ ማለት ነው። እና ያው ሊያሾ ከጎንደር መልስ ጎንደር ላይ በደንብ ተዝናንታ በደንብ ከተመለሰች በኋላ ነው እንግዲህ የቲክቶክን መርዶ የምሰማ ማለት ነው። እና አሁን ሰሞኑን በጣም በጣም ብዙ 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 የቲክቶክ መርዶች አስለቃሾች እንግዲህ በምን ነው የመጡ? አሁን ዩቱቡን አጥለቀለቁት ማለት ነው። አይገርምም? አዳዲስ ዩቱበሮች እንዳሉ መጥተዋል። በዛ በቲክቶክ በፊት ሲደማመሩ ቆይተው ማለት ነው። ቲክቶከሮች ጠቅላላ የነበሩት መጥተዋል ወደ ዩቱብ ማለት ነው። አዳዲስ ስሞች እየመጡ ነው። በቃ ቤተሰብ አድርጉን እያሉ ነው። እነ እንትና ጋ ማለት ነው ከነ ኧረ ስንቶቹ፣ ኧረ ስንቶቹ፣ ኧረ ስንቶቹ፣ ኧረ እንዲያው ጉድ ነው እኮ። እና ተመልሰዋል። እንኳን ወደ ጦሮታ ማያስወጣው ወደ ዩቱብ ቻናል እንኳን በሰላም መጣችሁ እያልኩኝ በእውነት ደስ ይላል፣ ደስ ይላል። ቀጥሉ። እና ቻናል መግዛት የምትፈልጉ ካላችሁም ደግሞ ቻናል የሚሸጥ ቻናል አለ፣ ወደ 11,000 subscribe ያለው ማለት ነው። ጥሩ እይታንን ብሰሩበት ጥሩ እይታ የሚያመጣላችሁ አለላችሁ። መግዛት የምትፈልጉ ብቻ አለሁ በሉና እንሸጥላችኋለን ማለት ነው። በእውነት አለ፣ የሚሸጡ ቻናሎች አሉ ማለት ነው። እና ቲክቶክ የተዘጋባችሁ ኑ እንሸጥላችኋለን የኛን ማለት ነው። ምን ችግር አለ? እናውሳችኋለን። ከዚህ በኋላ እንግዲህ መለመኛ መሸቀያ የላችሁም ማለት ነው። ወየው በጥምቀቱ ምኑ መርዶ ሰጣችሁ። አይ የአሜሪካ መንግስት እንዲያው ነፍሱ እኮ አይማርም። የአሜሪካ መንግስት ነፍሱ አይማርም። እነ ጂጂኪያ ምኑ ሊበጃችሁ ነው? እነ የሽብር ፈንታውን በስንት ዓመቱ ተመለሰ ወደ ዩቱቡና በቃ አሁን እያለቃቀሰ እየለመነ ነው እግዚአብሔርን። ጧት ለቀቀ። ልክ ቲክቶኩ ሲዘጋበት መጣና ወደ ዩቱብ፣ እባካችሁ እባካችሁ ቲክቶክ ላይ የነበራችሁ ቤተሰቦች በደህና ቀን የነበረኝ ዩቱብ አለና ኑ ወደዚህ እያለ መለመን ጀምሯል ማለት ነው። እና በጣም ደስ ይላል። እንኳንም ጦረታ አስወጣችሁ ማለት ነው። ዩቱብ ጦረታ አያስወጣም። ያው ዩቱብ አንድና አንድ መጥፎ ስራና መጥፎ ነገሮችን ስንለቅ ብቻ ነው የሚዘጋብን ማለት ነው። ስለዚህ መልካም ልደት እያላችሁ መሰረት መብራቴን እንኳን ተወለድሽልን አንቺ የዓለም ጀግና፣ የዓለም በቃ የኢትዮጵያ ድንቅ። በጥር የተወለደ ሰው ጀግና ነው፣ ድንቅ ነው፣ ጥሩ ልብ አለው፣ የሚያስብ የሚራራ አለውና ስጦታችሁንን ለልብ ታማሚዎች በተከፈተው አካውንት ለሐኪም ቤቱ እርዳታ አድርጉ ማለት ነው። ውድ ኢትዮጵያውያን ኤርትራውያን፣ የዛሬ ዓመት እንግዲህ በሰላም በጤና ያደርሰን። የዛሬ ዓመት እንግዲህ ጥምቀትንን በሀገራችን ላይ አብረን የምናከብር ያደርግልን። ኢትዮጵያ ሀገራችን ሰላም ያደርግልን። ከመሬት መናወጥ፣ ከመሬት መናድ፣ ከመንግስት ከሚረሽነን ከድሮን ጭፍጨፋ እግዚአብሔር አምላክ ወገኖቻችን ይጠብቅልን። ኢትዮጵያንን አምላክ ይጠብቅልን። ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች ተብሎ በቃሉ እንደተጻፈ እግዚአብሔር አምላክ ኢትዮጵያን ይጠብቅልን። እኛም ባለንበት አምላክ ይጠብቀን፣ ይጠብቃችሁ። ወጦ ከመቅረት እግዚአብሔር አምላክ ይሰውራችሁ፣ ይሰውረን። እወዳችኋለሁ፣ አከብራችኋለሁ። ሰላም ሁኑልኝ። Bye bye።